ሰላም የተወደዳችሁ የሃትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሃትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.hatricksportofficial.com እና በwww.bestsportet.com ያገኟታል። በሁለቱም ገጾች የተከፈቱ የቴሌግራም እና የፌስቡክ ገጾችም አሉን። ከዚህ በተጨማሪ በኢትዮጵያ የመጀመሪያው የባለቀለም ስፖርት ጋዜጣ የሆነችውን ሃትሪክ ስፖርት ዘውትር ቅዳሜ ማለዳ ያገኟታል። ጆርጂኒዮ አስደናቂው ትውልደ ብራዚላዊ ጣሊያናዊ አማካይ። ጣሊያናዊው በጥር የዝውውር መስኮት ቀነ ገደብ መጨረሻ የሰሜን ለንደኑ ክለብ አርሰናል መቀላቀሉ ይታወሳል። የፕሪሚየር ሊጉ ክለብ ልምድ ያለው ተጫዋች በእጁ ማስገባትን መቻሉ መገለጹ ይታወሳል። ጆርጂኒዮ በአርሰናል ቤት በሚኖረው ቆይታ 20 ቁጥር መለያን ለመልበስ ነበር የተረከበው። ስለ ጣሊያናዊ አማካይ ልናውቃቸው የሚገቡ የተለያዩ ነጥቦችን እናነሳለን። የጣሊያናዊ ዜግነት። ጆርጂኒዮ የተወለደው በብራዚል ነው። ለጣሊያን መጫወት የመረጠበትን ምክንያት ሲያስረዳ ጣሊያንን መምረጥ በጣም ቀላል ውሳኔ ነበር። ብራዚል ህልሜን እንዳሟላ እድል አልሰጠችኝም። ጣሊያን እንድጫወትላት መርጣኛለች። ምንም እንኳን በሌላ ሀገር ብወለድም ማለት ነው። እርዳታ በፈለግኩ ጊዜ ጣሊያን አግዛኛለች ይላል። ቁርጠኛው ታዳጊ በ5 ዓመቱ የወደፊት ህይወቱን የሚወስን ነገር ተፈጠረ። እግር ኳስ ተጫዋች መሆን እፈልግ ነበር። አባቱ ግን ይህ ቀላል ውሳኔ እንዳልሆነ አስታውቀውት ነበር። አባቱ ኳስ መጫወት ያቆመው ከባድ ጉዳት አስተናግዶ ነበር። በድጋሚ ሲጠየቅም ግን እግር ኳስ ተጫዋች መሆን እፈልጋለሁ ሲል ይናገር ነበር። የእናት ፍቅር። እናቱ ለሱ የተለየ ፍቅር ነበራት። ሁልጊዜም ልምምዴን በአግባቡ እንደሰራ ታበረታታኝ ነበር። ኳስ የምትሰጠኝም እሷ ነበረች። ጎበዝ፣ በርታ፣ በቀኝ አሁን ደግሞ በግራ እያለች ታለማመደኝ ነበር። ገና በጊዜ የተከፈለ መስዋዕትነት። ታዳጊ እያለ በብራዚል በተደረገ tournament ላይ ተመልምሎ መጫወት ችሎ ነበር። ከመኖሪያ ቤቱ ያለው ርቀት ደግሞ 120 ማይል ነው። 13 ዓመት ዕድሜው ላይ ሲደርስ የባቢሩባን የእግር ኳስ ትምህርት ቤት ተቀላቀለ። ጥሩ ውጤት የነበረው መሆኑን ተከትሎ ወደ ጣሊያን በማምራት ቬሮናን ተቀላቀለ። መጠሪያ ስሙ ሆሬራ ሉዊስ ፍሬሎ ፌሊሆ አሁን ላይ ይበልጥ የሚታወቀው ጆርጂኒዮ በሚለው ስሙ ነው። የልጅነት ጓደኞቹ ደግሞ አርአያ ያደርገው በነበረው የቀድሞ ሩማንያዊ ተጫዋች ጆርጅ ሃጂ ስም ለመጥራት ሃጂኒዮ ይሉታል። በጣሊያን ደግሞ ፕሮፌሰሩ ወይም ሬዲዮ ጆርጂኒዮ እያሉ ከመሪነትና ከ quality ዎቹ ጋር ተያይዞ ይጠሩታል። በዝውውር ራዳር ውስጥ መግባቱ። ጆርጂኒዮ በብራዚል ሶስት ትልልቅ ክለቦች ሳኦ ፖሎ፣ ፓልሜራስ እና ኢንተርናሲዮናል የሙከራን ጊዜ ቢያሳልፍም ሁሉም ግን ስኬታማ አልነበሩም። እግር ኳስ ተጫዋች የመሆን ህልም ስለነበረኝ ተስፋ አልቆረጥኩም ነበር። ሁልጊዜም ያበረታታኛል። ቤተሰቦቼ በእኔ ላይ እምነት ነበራቸው፣ ጓደኞቼ ደግሞ ትልቅ ብርታቶቼ ነበሩ ይላል። ተጽዕኖ ፈጣሪዎቹ ሮናልዶ፣ ሮናልዲኒዮ እና ካካ ህልሙን እንዲያሳካ የረዱት ተጫዋቾች ናቸው። የአንድሪያ ፒርሎ እና ዣቪ ሄርናንዴስ ደግሞ ሌሎች ተጽዕኖ ያሳደሩበት ተጫዋች እንደሆኑ ያስታውቃል። ተስፋ የማይቆርጥ መሆኑ። ወደ ጣሊያን ካቀና በኋላ በሳምንት ያገኝ የነበረው 20 ዩሮ ብቻ ነበር። ኋላ ላይ ደግሞ የኪስ ገንዘብ ማግኘት ጀመረ። አዲሱን ዓለም መኖር የጀመረው በዚያን ጊዜ ነበር። ጫናው ግን ለሱ ቀላል የሚባል አልነበረም። ጓደኝነት። በቬሮና የዋናውን ቡድን ሰብሮ ከገባ በኋላ በቶሎ መላመድ ቻለ። ወኪሉንም ቀየረ። በስፔዚያ አብሮት ከተጫወተው ጃኮብ ኪቪየር ጋር በአርሰናል ቤት የቡድን አጋር መሆንም ችሏል። አነሳሾቹ በቬሮና የነበሩ ብዙ ነገሮች ተጽዕኖ አሳድሮበታል። አመጋገቡን መልመድ ወሳኝ ነገር ነበር። የተለየ የአኗኗር ዘይቤ እንዲኖረውም ሆነ። በቬሮና ተወዳጁ ሰው። በእግር ኳስ ሕይወቱ የመጀመሪያ ስኬቱ ቬሮናን ከ11 ዓመት በኋላ ለመጀመሪያ ጊዜ በ2014 ወደ ሴሪያው እንዲያድግ ማድረግ መቻሉ ነው። በዚህ ዓመት አራት ጎሎችን አስቆጠረ። ራፋ ቤኒቴዝ ለናፖሊ ፊርማውን እንዲያኖርም አሳመኑት። ከሳሪ ጋር ደስተኛ መሆን መቻሉ። በማውሪዚዮ ሳሪ ስር ጆርጂኒዮ በአጠቃላይ 162 ጨዋታዎችን ማድረግ ችሎ ነበር። ሳሪ ብቃቱን በሚገባ አውጥቶ መጠቀም እንዲችልም አግዞታል። በ2018 ቀደም ብሎ ሳሪ ቼልሲን ከተረከቡበት ዕለት ጆርጂኒዮ የሰማያዊዎቹ ተጫዋች መሆኑ ተረጋገጠ። የፍጹም ቅጣት ምት ችሎታው። ጆርጂኒዮ በእግር ኳስ ሕይወቱ በሙሉ የፍጹም ቅጣት ምቶችን በተደጋጋሚ የሚመታ ተጫዋች ነው። በአጠቃላይ እስካሁን ከመታቸው 52 የፍጹም ቅጣት ምቶች መካከል 43ቱን ማስቆጠር ችሏል። በፕሪሚየር ሊጉ ደግሞ ከ24ቱ 20ውን አስቆጥሯል።
በቲክቶክ ዘናፈታ፣ በፌስቡክ የጋራ ጉዳዩን በሰፊ ገበታ፣ ዩቱብ ለመረጃና ለመዝናኛ ፍጆታ፣ ለዋትሳፕ፣ ለቴሌግራም
ተጨማሪ data፣
ተጨማሪ ደስታ።
እስከ 83% ቅናሽ የተደረገባቸው ልዩ የማህበራዊ ሚዲያ ጥቅሎች ከኢትዮ ቴሌኮም። ለቴሌግራምና ዋትሳፕ መጠቀሚያ 1.5 ጊጋባይት ዕለታዊ ጥቅል በ10 ብር፣ 3 ጊጋባይት ዕለታዊ ጥቅል በ55 ብር፣ 5 ጊጋባይት ወራዊ ጥቅል በ80 ብር። ፌስቡክ፣ ዩቱብ እና ቲክቶክ የሚጠቀሙበት 1.5 ጊጋባይት ዕለታዊ ጥቅል 4 ጊጋባይት ዕለታዊ ጥቅል
በ20 ብር፣
በ70 ብር፣
10 ጊጋባይት ወራዊ ጥቅል በ200 ብር። ጥቅሎቹን በቴሌብር Super App ሲገዙ 10% ተጨማሪ ስጦታ ይበረከትሎታል። በማይ ኢትዮቴል በኮከብ 999 መሰላልና አርዲ chatbot ያገኙታል። በስፋት ይጠቀሙበታል። ለሁሉም የሚበጅ social media package ኢትዮ ቴሌኮም።
በ2019-20 ሰባት ጎሎችን በሊጉ በማስቆጠር ከቼልሲ የቡድን አጋሮቹ ቀዳሚው ተጫዋች ነበር። ሁሉም ጎሎች የተገኙት ደግሞ ከፍጹም ቅጣት ምት ነው። የኳስ ንክኪው ጆርጂኒዮ በ2018 186 ኳሶችን ከኒውካስትል ዩናይትድ ጋር በፕሪሚየር ሊጉ በነበረ ጨዋታ በመንካት በፕሪሚየር ሊጉ የነበረው ሪከርድን መጋራት ችሎ ነበር። ከ4 ሳምንታት በኋላ ከዌስትሃም ዩናይትድ ጋር በነበረው ጨዋታ ደግሞ 191 ኳሶችን በመንካት ሪከርዱን ለብቻው መያዝ ችሎ ነበር። ሮድሪ ከዌስትሃም ዩናይትድ ጋር በነበረው ግጥሚያ 195 በመንካት ሪከርዱን ለብቻው መያዝ ችሏል። ተጨማሪ ፌሽታ በዩሮ 20 ባለክብር መሆን የቻለ ሲሆን በዚያው ዓመት ደግሞ የሻምፒየንስ ሊጉን ዋንጫ አነሳ። በተመሳሳይ ሪከርድ ከዚህ በፊት ማስመዝገብ የቻሉ ተጫዋቾች ፈርናንዶ ቶሬስ እና ሁዋን ማታ በ2012 እንደነበር ይታወሳል። ክርስቲያኖ ሮናልዶ እና ፔፔ በ2016 እንደዚሁ ይህን ገድል መፈጸም ችለው እንደነበርም አይዘነጋም። የማይዘነጋው ዓመት የሻምፒየንስ ሊጉና አውሮፓ ዋንጫውን በማንሳት ምርጥ ዓመት ያሳለፉ ሲሆን በ2021 የዩኤፋ የዓመቱ ምርጥ ተጫዋች በመባል መመረጥ ችሎ ነበር። ጣሊያናዊ international ከኬቨን ዴብሮይን እና ንጎሎ ካንቴ ጋር በመሆን የዓመቱ ምርጥ ሽልማት ክብርን አገኘ። ከመድፈኞቹ በተቃራኒ ጣሊያናዊው በ2019-20 የውድድር ዘመን ከአርሰናል ጋር በነበረ ጨዋታ ሁለት ጎሎችን ከመረብ ማገናኘት ችሎ ነበር። በ2018-19 በዩሮፓ ሊግ ፍጻሜ ባኩ ላይም ቼልሲ አርሰናልን 4-1 በማሸነፍ ባለክብር ሲሆን የስብስቡ አካል ነበር። በፕሪሚየር ሊጉ ጆርጂኒዮ በአጠቃላይ 24 ጎሎችን በማስቆጠር የመጀመሪያው ጣሊያናዊ ተጫዋች ነው። በዚህ በኩል በቅርበት የሚቀመጠው ሮበርቶ ዲማቴዮ 18 ነው። ፓውሎ ዲካኒዮ፣ ጂያንፍራንኮ ዞላ፣ ቤኒቶ ካርቦኒ፣ ፋብሪዚዮ ራቫኔሊ እና ግራዚያኖ ፔሊ በሊጉ ተጫውተው ከሁለት አሃዝ በላይ ቁጥር ያለው ጎሎችን ማስቆጠር የቻሉ ሌሎች ተጫዋቾች ናቸው። ታሪክ ሰሪው በመስከረም ወር 21 ጣሊያንን በአምበልነት እየመራ በ38ኛ የአዞሪዎቹ መለያ ጨዋታው ከሊቱዌኒያ ጋር ተጫውቶ በጨዋታው የሮቤርቶ ማንቺኒ ቡድን 5-0 በሆነ ውጤት ማሸነፍ ችሎ ነበር። ጣሊያን ከ1960 የአርጀንቲና ተወላጁ ሚጉኤል አንገል ሞንቱራ በኋላ ያለ ዜጓ በአምበልነት እየተመራች ጨዋታ ስታደርግም ለመጀመሪያው ጊዜ ነበር። ሃትሪኩ ጆርጂኒዮ ከአርቱሮ ናፖሊ ቬንቶማኒ በኋላ በሶስት ተከታታይ መድረኮች ሀገሩን በመወከል የመጀመሪያው ተጫዋች ነው። ጆርጂኒዮ በመድፈኞቹ ቤት ምን ይፈጥራል ተብሎ ተጠብቆ ነበር። ጣሊያናዊ አማካይ የምዕራብ ለንደኑን ክለብ ቼልሲ በመልቀቅ አርሰናልን ከተቀላቀለ በኋላ በድንቅ ብቃቱ ቡድኑን እያገለገለ ይገኛል። የብራዚል መነሻው ጆርጂኒዮ ሙሉ ስሙ ሆርጌ ሉዊስ ፊሊኒዮ ሲሆን የተወለደው በፈረንጆቹ ታህሳስ 1991 በአሚቱባ ከተማ ነው። በብራዚል ደቡባዊ ክፍል እንደማለት ነው። ጆርጂኒዮ የተገኘው እግር ኳስን በእጅጉ ከሚወድ ቤተሰብ ነው። አማካዩ አንድ ቀን ፕሮፌሽናል የእግር ኳስ ተጫዋች ሆኗል የሚል ትልቅ ህልም እንደነበረው ያስታውቃል። የመጀመሪያው ጉዞውን የጀመረው ወደ ጣሊያን በማምራት ለሄላስ ቬሮና ፊርማውን በማኖር ነው። በወቅቱ ዕድሜው ገና 15 ዓመት ነበር። ከአሚቱባ ወደ ጣሊያን የአትላንቲክ ውቅያኖስን በማቋረጥ የቬሮናን ክለብ ከተቀላቀለ ከ2 ዓመት በኋላ በ17 ዓመቱ የዋናው ቡድን ተጫዋች መሆን ቻለ። በውሰቱ ለሴሪዮ ተሳታፊ ሳን ቦኒፋኬስ በ21 በ2010-11 ተሰጥቶ የመጫወት እድልም ተፈጠረለት። በሚወደው የመሃል አማካይ ቦታ መሰለፍ ጀመረ። በእግር ኳስ ሕይወቱ የመጀመሪያ ጎሉም ቡድኑ ካሴልን ባሸነፈበት ጨዋታ ከመረብ ማገናኘትም ቻለ። በወቅቱ ቡድኑን በሚገባ ማገዝ ችሏል። በድጋሚ ወደ ቬሮና በመመለስ የዋናውን ቡድን የመቀላቀል እድልም አገኘ። በፈረንጆቹ መስከረም 2011 ከሳሱሎ ጋር በነበረው ጨዋታ ተቀይሮ በመግባት ለዋናው ቡድን የመጀመሪያ ጨዋታውን አደረገ። ቬሮናም በመጨረሻ ደቂቃ በተቆጠረ ጎል 1-0 በሆነ ውጤት ማሸነፍ ቻለ። ጆርጂኖ የዋናውን ቡድን የቋሚ አሰላለፍ ቦታ ሰብሮ በመግባት በሴሪቢው በ26 ተከታታይ ጨዋታዎች ላይ በቋሚነት በመሰለፍ ቬሮና የፕሌይኦፍ ቦታውን እንዲያገኝም አስቻለ። በፕሌይኦፍ የግማሽ ፍጻሜ ጨዋታ ግን ቬሮና በቫርሴ ሽንፈት ለማስተናገድ ተገደደ። ቡድኑ በድጋሚ ራሱን አደራጅቶ ግን በቀጣዩ ዓመት ወደ ሴሪያው ማደግ ቻለ። ጆርጂኒዮ በውድድር ዘመኑ ከ42 ጨዋታዎች በ41ዱ ተሰልፎ መጫወትም ችሎ ነበር።
ቬሮና ወደ ሴሪያው ከተመለሰ በኋላ በመጀመሪያው ጨዋታ ኤሲ ሚላንን በአስደናቂ ብቃት 2-1 አሸነፈ። በመጀመሪያው የውድድር ዘመን አጋማሽ ሰባት ጎሎች በማስቆጠር ተጽዕኖ ፈጣሪነቱን አሳየ። ከተቆጠሩት ጎሎች መካከል ደግሞ አምስቱ በፍጹም ቅጣት ምት ነበሩ። ድንቅ ብቃቱ በጣሊያን ባሉ ክለቦች አይን ውስጥ እንዲገባውም አደረገው። የኔፕልሱ ክለብ አዲስ ጅማሮ። ጆርጂኒዮ በጥር 2014 ለኔፕልሱ ክለብ ፊርማውን አኖረ። በዚያ የውድድር ዘመን የራፋ ቤኒቴዝ ቡድን በሴሪያው ሶስተኛ ሆኖ ማጠናቀቅ ችሎ ነበር። የመጀመሪያ የውድድር ዘመን አጋማሹ በድንቅ ሁኔታ ማሳለፍ የቻለ ሲሆን በጣሊያን ዋንጫ ፊዮረንቲና 3-1 ሲያሸንፉ ሙሉ የጨዋታ ክፍለ ጊዜውን ተሰልፎ መጫወት ችሎ ነበር። በዚያው ዓመት መጨረሻ ናፖሊ በጣሊያን ሱፐር ካፕ ጁቬንቱስን በመለያ ምት ረትቶ ባለክብር መሆን ቻለ። ጆርጂኒዮ ለናፖሊ በቋሚነት እየተጫወተም ቀጠለ። በ2015 ማውሪዚዮ ሳሪ የኔፕልሱን ክለብ ከተረከቡ በኋላ ብቃቱ ይበልጥ ከፍ ማለት ቻለ። የጣሊያንን ብሔራዊ ቡድን በአዲሱ አሰልጣኝ ስር ናፖሊ 2015 16 ውድድር ዘመን ሁለተኛ ሆኖ አጠናቀቀ። በወቅቱ ያሳየው ብቃት ጆርጂኒዮ በአዙሪዎቹ አሰልጣኝ አንቶኒዮ ኮንቴ እይታ ውስጥ እንዲገባ አደረገው። በ24 ዓመቱ የጣሊያን ብሔራዊ ቡድን ጥሪም ደረሰው። የመጀመሪያ ጨዋታውን በመጋቢት 2016 ከስፔን ጋር አደረገ። ሁለተኛ ጨዋታውን ደግሞ ከ2 ወራት በኋላ አዙሪዎቹ ስኮትላንድን ሲያሸንፉ ማድረግ ቻለ። ጆርጂኒዮ በሳሪ ስር ምርጥ ብቃቱን ማሳየትም ቀጠለ። ናፖሊ በ2017 የውድድር ዘመን በሴሪያው ሶስተኛ ሆኖ ጨረሰ። ሳሪና ጆርጂኒዮ በ2018 ደግሞ ወደ እንግሊዝ አመሩ። ጆርጂኒዮ ማውሪዚዮ ሳሪ የቼልሲ አሰልጣኝ በመሆን በተሾሙበት ቀን የሰማያዎቹ ተጫዋች በመሆን ፊርማውን አኖረ። በፕሪሚየር ሊጉ የመጀመሪያ ጨዋታው ከሃደርስፊልድ ታውን በነበረ ግጥሚያ ላይ ኳስና መረብን ማገናኘት ቻለ። በዚያ የውድድር ዘመን በካራባኦ ካፕ ግማሽ ፍጻሜ ቶተንሃም ሆትስፐርን ሰማያዎቹ በመለያ ምት ረትተው ለፍጻሜ ሲደርሱ ከመለያ ምት አስቆጣሪዎቹ መካከል አንዱ ነበር። የሳሪ ቡድን በማንቸስተር ሲቲ በመለያ ምት ተረትቶ ዋንጫውን ለማንሳት ግን ሳይችል ቀረ። ጆርጂኒዮ የውድድር ዘመኑን ያጠናቀቀው ግን የአውሮፓ ሊጉን በማንሳት ነው። ቼልሲ በቀጣይ ዓመት በኤፍኤ ካፑ ለፍጻሜ ሲደርስ ግን በአርሰናል ተረትቶ ዋንጫውን ማንሳት ሳይችል ቀረ። ወርቃማው ዓመት 2021 ለጆርጂኒዮ የማይረሳ ዓመት ነበር። ከሰማያዎቹ ጋር የሻምፒየንስ ሊጉን ዋንጫ ማንሳት ቻለ። በዚህ ዓመት ደግሞ ከሀገሩ ጣሊያን ጋር የዩሮ 20 ክብርን አሳካ። የሻምፒየንስ ሊጉ ምርጥ 11 ቡድን ውስጥ መካተት ቻለ። በዩሮ 20 የውድድሩ ምርጥ ቡድን ውስጥ መካተት ችሎም ነበር። ጆርጂኒዮ የጎል አይን ያለው ተጫዋች ነው ማለትም ይቻላል። በ21-22 የውድድር ዘመን በሁሉም መድረክ ጨዋታዎች 9 የፍጹም ቅጣት ምት ጎሎችን ማስቆጠር ችሎ ነበር።